ምንም ግልጽ ስለሆነ። ስለዚህ ከዚህ በፊት የነበራት ህይወት መጥፎ ግዴታ ጥሩ ጻድቅ ልትሆን አይገባም አይደለ? ግዴታ ክርስቲያኖች ወደ እስልምና መጥታለች። ስለዚህ ክርስትና እያለች ጻድቅ ወይ ደግሞ የሆነች መነኩሴ ምናምን ልትሆን አይገባም። እንዴ ሁላችንም ያለንበት ህይወት አለ፣ የነበርንበት ህይወት አለ። So እሷ በዛ መጥፎ ስራ ውስጥ ነበረች። 15 ዓመትም እኮ ላይሆን ይችላል። ለምን 2 ወር አይሆንም? በቃ ይሄ ከ2 ወር በፊት የነበራት ህይወት ነው። Okay፣ ማንም ምንም አያገባውም። ኢዮብ አያገባውም። እፎይ ማን ነው ሰለሞን ሽፈራውም አያገባውም። Okay፣ ከ2 ወር በፊት ይሄ ከሆነ የእሷ ማንነት አሁን ላላት መልኩ እኛ መጠየቅ አንችልም። Okay፣ እኛ መጠየቅ አንችልም። ምናልባት ክርስቲያን እየነበርኩ እንደዚህ እንደዚህ ነው ካለች okay፣ አይ እንደዚህ አይነት ማንነት ውስጥ ነበርሽ ብሎ መናገር ምንም ችግር የለውም። ቪዲዮዋን አውጥቶ ማሸማቀቅ ግን ምናልባት ህጉ እንኳን ካስፈለገ አውጥቼ ማሳየት እችላለሁ። ህጉ እንኳን ምን ይላል የሚለውን ነገር okay። በዚህ ስራ ውስጥ እንኳን ተሰማርታ ቢሆን የእሷን ቪዲዮ አውጥቶ ይኸው አንቺ እንደዚህ ነሽ ብሎ መናገር አይቻልም። አንደኛ የተነገረበትን መንገድ ትክክል ስላልሆነ 15 ዓመት በጣም ረጅም ነው። የዛሬም 3 ወርም ቢሆን ማውጣት አይቻልም። ዞሮ ዞሮ ግን እንድታውቁት ያክል ቪዲዮ አዎ የራሷ ነው። ከዚህ በፊት የነበረችበት ህይወት ነው። ከዛ ህይወት ውስጥ ወጥታለች። አሁን በነበረችበት የሃይማኖት አሁን ባለችበት ሃይማኖት ተውበቷን አድርጋ እስልምናዋን እየተከተለች ነው። አለቀ። ሰዎች ልጅ የምንጠራት ወደ ክርስትናም እንኳን ብንጠራት የበፊት ህይወቷን እያነሳን እንደዚህ ነበርሽ ብለን አይደለም፣ አናደርገውም። የበለጠ እንደው ለምን ቆሻሻ አትሆንም? አሁን ያለችበት መንገድ ልንጠራት የምንችለው በፊት እንደዚህ ነበርሽ ብዬ ልጠራት አልችልም። Okay፣ የሆነ ነገር ግን ስህተት ሲገኝ ምንድነው የተደረገው? ከዚህ በፊት የነበራትን ከብዙ ዓመታት በፊት እንደው ይቅር እንደነገርኳችሁ የዛሬም 3 ወር ሊሆን ይችላል። እሱን ቪዲዮ አውጥቶ ተለጠፈ። 5000 ምናምን ባለበት ሰው መሀል ይኸው እቺ እንደዚህ ነች፣ እዚህ ሚዲያ ላይ የምታውቋት ከዚህ በፊት እንደዚህ የምትሰራ ተብሎ ተለጠፈ። እቺ ሴት በህግ እንኳን ሊሄድ ካለች ህጉ ለእሷ ነው የሚያደላው። Okay ነው የሚያደላው። Okay፣ ከዚህ አሁን የሌላትን ማንነት ከዚህ በፊት የነበራትን ማንነት አምጥቶ ይኸው እቺ ልጅ እንደዚህ ነበረች ብሎ ክብርን የስም ማጥፋትም ጭምር ስለሆነ ማለት ነው። Okay፣ እሱ አይደለንም። ይህንን መከራከርም ያው ህፃን ልጅ አይደለችም፣ ትልቅ ሰው ነች። ይህንን ራሷ ነች የምታስኬደው፣ አይመለከተንም። ዞሮ ዞሮ ግን መብት እንዳላት ግን እኛም እናውቃለን። እሱም ራሱም ሰለሞን ሽፈራውም ያውቀዋል። Okay, so የእሷ ተለጠፈ ስንል የነበረው የእሷም ሲለጠፍ ስንል የነበረው ምንድን ነው? አግባብ አይደለም። Okay፣ እቺ ሴት ቤቷን ከፍታ ትሳደባለች፣ ማስጠንቀቂያ ተሰጥቷታል። So what ምን ይሁን ክርስትናን attack ስላደረገች okay እሷ በነበረባት እንከን እያነሳን ይኸው እንደዚህ ብለን እናገራለን ነው። እንደዛ ነው ወይ? በፍጹም አይቻልም። Okay፣ በፍጹም አይቻልም። ስለዚህ ይሄ ስህተት ነው ብለን ተናገረን። በየሚዲያው ገብተን ስንናገር ነበር። ትክክልም አይደለም ብለን ተናግረናል። ሁለተኛ ነገር ደግሞ ይሄ ነገር ሲወራ የነበረው ከምን አኳያ ነው? ኡስታዞች እነዚህን ቪዲዮ ይዘው ወደ ሂባ እመጣለሁ። የሂባ ትልቅ ስህተት ስላለበት ማለት ነው። Okay፣ አጠቃላይ ግን ሲነገር የነበረው ምንድን ነው? ኡስታዞች ይህንን ቪዲዮ ይዘው ሰዎችን እያሰለሙ ነው። Okay፣ ሂባ በዚህ ጉዳይ ሰልማ ከሆነ why not አሁን ልክ ሲያወጡት ለምንድን ነው ማነች I'm sorry አዲስ ዓለም ለምንድን ነው ታዲያ ይሄ ቪዲዮ ከወጣ በኋላ እኔ ብሆን ለምሳሌ ቪዲዮ ከተያዘብኝ ጨንቆኝ ከሆነ የሰለምኩት ይሄ ነገር ወደ ግልጽ ሲሆን okay officially ይሄ ነገር ሲወጣ ምንድን ነው የምለው? ኦ እፎይ ቀለለልኝ እልና ወደ ክርስትና ይመለሳሉ አይደለ? በቃ ለምን ካፈርኩኝ አይመልሰኝ ነው? No, no፣ ይሄ ነገር ቅልል የሚልልኝ ከሆነ እመለሳለሁ ወደ ክርስትና። እሷ ወጥታ officially ተናግራለች። ይሄ በፊት ህይወቴ ነው፣ በቃ ይሄ በፊት የነበረችበት ስህተት ነው ምናምን ምናምን አለቀ። Okay፣ በዚህ ምክንያት ኡስታዞች ይዘውባት ነው የሰለሙት። እንደዛ ከሆነ ማስረጃውን ያውጡ። ስለዚህ ቪዲዮን የተለጠፈው ይሄ አግባብ አይደለም ብለን እናምናለን። ውሸት ነው። Okay፣ የእሷ እንዳለ ሆኖ ግን የሂባ ምናልባት ቪዲዮ እየከፈትን እናሳያለን። የእሷም ልክ ተመሳሳይ ነገር ፍጹም ግን ስህተት የሆነ ነገር ነው የተደረገው። ሂባ ሰለምቴ ነች፣ ወደ እስልምና የሄደች እህት ነች። ዞሮ ዞሮ ወደዚህ ወደ ክርስቶስ እንድንመጣ አሁንም ጥሪ እናቀርባለን። ትጠይቃለች፣ ምን ትላለች? ቤቷን ከፍታ ልክ እንደ ማንኛውም ቅድም እንደተናገርኩት እንደ ማንኛውም ሙስሊም ክርስትና ልትተች፣ ልትሳደብ፣ በፊት እንደዚህ ነበርኩ ብላ ልትናገር ትችላለች። ይሄ የእሷ መብት ነው። Okay፣ የእሷ መብት ነው፣ መብቷ ነው። ክርስቲያኖችም እንደዛ የሚያደርጉ ስላሉ ይህም የሚደበቅ ነገር አይደለም። So የተደረገው ነገር እሷ ምንድን ነው? ቪዲዮ ከፍቼ አንድ የምረታ ትልቁ ላይ አድርገኝና እችን ብዬ ዞሮ ዞሮ ግን ከነሱ መካከል ከነ ሰለሞን ሽፈራው መካከል የሆነው ዴቭ I think ቃል ስጋ ሆነ ከፈይሰል ጋር ይጻጻፋል። Sorry, so ከፈይሰል ጋር ሲጻጻፍ ፈይሰል ይታወቃል። ፈይሰል ምናልባት የማታውቁት ካላችሁ አላውቅም እንጂ ራሱ እፎይ ቤት እየገባ የሚያወራ የሚጃጃል ልጅ ነው። እኔ ከቁም ነገር የሚቆጥረው ሰው ያለ አይመስለኝም። ክርስቲያኖችም ሙስሊሞችም ካልተሳሳትኩኝ። So ይጃጃላል ልጁ እንደሚጃጃል የታወቀ ነው። ቁም ነገር የለውም ልጁ የታወቀ ነው። So እዛ ቪዲዮ ላይ አሁን ከፍቼ ያሳያችኋለሁ። ለቃል ስጋ ሆነ ይህንን ቪዲዮ ይልክለታል። የላከለትን ፎቶ አሳያችኋለሁ። I'm sorry፣ ቆይ ምናልባት ከዚህ እዛ ተለቆ ባኞ ቤት ነገር ነው። ሙሉ ራቁቷን የሆነች ፊቷን ያዞረች ልጅ ፎቶ ይልካል። ፎቶውን ግን ሲልክ ዝም ብሎ አይደለም ፈይሰል የላከው። Okay፣ ፈይሰል የላከው ምን አድርጎ ነው? እላዩ ላይ ትንሿና ማማዬ ብሎ ጽፎበታል። ማማዬ ብሎ ጽፎበታል። ትንሿና ማማዬ ብሎ ጽፎበታል። ይህንን ከመላኩ በፊት የትንሿና የማማዬን ፎቶ እልክልሃለሁ ይላል ፈይሰል ለዴቭ ማለት ነው። ይህንን ብሎ ይህንን ቪዲዮ ይልካል። ቪዲዮውን ሲልክ እላዩ ላይ ትንሿና ማማዬ የሚል ጽሁፍ አለው። ይህንን እንኳን አይታችሁ ከስር ያላችሁ ልጆች ምንም ምንም የተረዳችሁት ነገር የለም። ይህንን ሲልክ ፈይሰል ቃል ስጋ ሆነ ምንድን ያደረገው? የሌላም ሰለምቴ ልጆች ፎቶ ካለ ላክልኝ፣ ልክ የሰለምቴ ፎቶ ለዴቭ እንደላከለት አስመስሎ ምንድን ያለው ከታች የሌላ የሰለምቴን ፎቶ ካለ ላክልኝ እባክህን፣ ሌላም ካለ በጣም ነው ማመሰግነው። ልክ ሌላ conversation እንዳደረጉ ሰዎች ማለት ነው። ፈይሰል የላከው በቃ ይኸው የማማዬ ፎቶ ልክልሃለሁ፣ የትንሿና የማማዬ ፎቶ ልክልሃለሁ ካለ በኋላ ቪዲዮ ላከለት። Normally ልክ pornography site ኦች ላይ ፎቶ አውርዶ ሙሉ ራቁቷን የሆነች ሴት አድርጎ ከላዩ ላይ የትንሿና ማማዬ የሚል አለ። እንግዲህ ሁላችሁም ስላያችሁት ቪዲዮውን ፎቶ ላይ ምንድን ነው የተደረገው? ትንሿና ማማዬ የሚል አለ። ትንሿና ማማዬ ተደምረው ነው ሂባ የመጡት። ሂባ የመጣችው ትንሿና ማማዬ ተደምረው ነው። እንደዛ ነው። So ቪዲዮ ላይ ራሱ ላይ ያስታውቃል እኮ ትንሿና ማማዬ ብሎ ፈይሰል ያው ምንም እኮ እየሰገጠ እንደሆነ ትክክል ነው ልጁ። ስለዚህ ጻፈና ላከለት ለቃል ስጋ ሆነ። ቃል ስጋ ሆነ ምንድን ነው ያደረገው? ምንም ቀጥታ ከታች ምንድን ነው የጻፈው? ሌላም የሰለምቴ ፎቶ ካለ ላክልኝ። መቼ ልጁ የሰለምቴ ፎቶ ላከ? መቼ ላከ? Okay፣ ሌላም የሰለምቴ ፎቶ ካለ ላክልኝ አመሰግናለሁ ተባለ። ከዛ በኋላ እሷ screenshot ተደርጋ ተፖሰተች ማለት ነው ቻናል ላይ። ከዛ ምንድን ነው ያደረጉት? ከዚህ በፊት ፋይሰልና ሂባ ሰለምቷ የተነጋገሩትን ነገር ምናምን በማምጣት ከእሱ ጋር በማገናኘት እችውትና ልጅቷ ብሎ አውጥቶ ተናገረ። ይኸው ማን ላክላችሁ? ይኸው ራሳቸው ኡስታዝ። አንደኛ ፈይሰል ኡስታዝ አይደለም።
እዚህ ጋር የአንድ ሴት ልጅ የራቁት ፎቶ ተይዟል እና የራቁት ቪዲዮ ተይዞብሻል እና መተሽ ካላናገርሽን፣ okay፣ መተሽ ካላናገርሽን እኔ ያንቺን ቪዲዮ እለቅብሻለሁ። እኔ ያንቺን ቪዲዮ በራሴ የቲክቶክ account እለቃለሁ። ቆይ አንድ ላሰማችሁ።
ሃይማኖት አይደለም። ነገር ግን እንድትመለሱ በተደጋጋሚ ጥሪ አቅርበናል። እንድናግዛችሁ ሰው ናችሁ፣ ልትሳሳቱ ትችላላችሁ። ሰው ያንን ነገር እንትን እንድንላችሁ ፍቀዱልን ብለን እኛን ባለማመናችሁ የሚደርስባችሁ ነገር ነው ማለት ነው።
እንድናግዛችሁ ፍቀዱልን ብለው ነገሯቸው። Okay ብለን ለመንናቸው። ነገር ግን አልሰሙንም። ስላልሰሙን እኛም ባለመስማታችሁ የሚደርስባችሁ ነገር ነው።
ስለዚህ እኔ ይኸው ማንም እንትን እንዲለኝ አልፈልግም። ዛሬ የተናገርኩት ላይ ቀድሜ የከፈትኩት ለምንድን ነው? በውስጥ መጥተው ያንን ነገር አውቀው በቃ ይህንን ነገር አድርጌያለሁ ማማዬ ምናምን ብለው ከጻፉ post of course።
አይ መጥተው ለማማዬ እኔ ይህን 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 አድርጌያለሁ ብለው መጥተው ከጻፉላት ማማዬ አትፖስተውም። እሷ ንስሐ አባት ነው እንዴ መጥተው የሚያማክሯት? እሷ ኡስታዝ ናት መጥተው የሚያማክሯት? እሷ ካህን ናት እንዴ መጥተው ለእሷ ያደረጉትን ንስሐ ለእሷ የሚነግሯትኝ? ማናት እሷ?
አይ የፖስቱት መረጃው እኛ ጋር እነሱ ጋር አልደረሰም አውቀው ነው ብለው የሚሉ ከሆነ አርሴማን ነገ ፖስተዋል። ነገ በእኔ account ላይ ታገኙታላችሁ post ኦችን ማለት ነው ከነስማቸው። ያንን ፎቶ ያንን ቪዲዮ የሚለቁ ሰዎች ከነስማቸው።
ዋና target ኣቸው
ወንድ ከሆንሽ ለምን አልፖስትሽውም ነበር የኔ ጥያቄው ለዚህ ሴትዮ። እውነት አንቺ ህሊና ካለሽ ለምን አልፖስትሽውም? ለምን ቃልሽን አላከበርሽም? ቃልሽን ለምን ነበር ያላከበርሽው? ለምን ነበር ያለቀቅሽው? Already እነሱ ወገኖችሽ ለቀውታል ቴሌግራም ላይ እና አንቺ ለምን ነበር ቲክቶክ account ሽ ላይ ያለቀቅሽው? አርሴማን ብለሽ ምለሽ ቃልሽን አፍርሰሻለኝ። ለዛውም በአርሴማ ምለሽ ቃልሽን መሀላሽን አፍርሰሻልና እባክሽን ፖስቺውና ቴሌግራም ላይ የለቀቁትን እነሱ አጥፍተውታለኝ። ከፈለግሽ እኔ እልክልሻለሁ፣ እኔ ጋር ስላለ ለመረጃ ስላስቀመጥኩት፣ okay፣ ለመረጃ ስላስቀመጥኩት እባክሽን ቃልሽን አትበይ፣ ፖስቺው እስኪ ፖስቺውና ሰው ምን ይልሻል? ሰው ምን ይልሻል? እስኪ ፖስቺው። አሁን ጀግና ከሆንሽ በአርሴማ ምለሻለኝ መሀላሽን አታፍርሽ፣ ፖስቺው ማለት ነው። ፖስቺው። እኔ ሌላ ጥያቄ አለኝ። ጥያቄ ምንድን ነው? ኡስታዞች የነሱን የራቁት ፎቶ ስለያዙባቸው ምናምን ነው እስልምናን ወደ እስልምና ሄዱት ምናምን ኡስታዞች እያስፈራሯቸው ነውና አንድ ጽሁፍ ላንብብላችሁ። Okay እሺ፣ ልክፈትና ቪዲዮ ከራሱ ቻናል ላይ ገብቼ ላሳያችሁ። ያው የራሱ ቻናል ነው። እሱ ላይ ምን ይላል? እዚህ ላይ ምን ይላል? ኡስታዞች ራቁት ፎቶና ቪዲዮ ይዘውባችሁ በግድ እንድትሰልሙ ያደረጓችሁ አናግሩኝ። ከመለቀቁ በፊት ከ5 ወር በፊት በዚህ ሁኔታ የሰለማችሁ እንርዳችሁ ብያችሁ ነበረ። በምን የራቁት ፎቶና ቪዲዮ ተይዞባቸው የሰለሙ ልጆች ነበሩና አናግሩኝ ብሎ ከ5 ወር በፊት ጥሪ አቅርቦላቸው ነበረ። ሁለት ሴቶች ይህንን ጥሪ ሰምተው እርዳታችን አግኝተው ቪዲዮአቸውና ፎቶአቸው እንዲጠፋ አድርገናለኝ። ይህን ቪዲዮአቸውና ፎቶአቸው እነፎይ እጅ ገብቶ ነበረ። እነፎይ እጅ የነበረው ጠፋላቸው። ኡስታዞች እጅ ላይ ያለው ግን የኒህ ሁለት ሴቶች ቪዲዮ እስካሁን አልጠፋም አለ ማለት ነው። ኡስታዞች ዘንድ የነዚህ የሁለት ሴቶች የራቁት ፎቶና የራቁት ቪዲዮ አለ ማለት ነው። So ስለዚህ እነዚህ ኡስታዞች ይህንን ቪዲዮና ፎቶ የሆነ ሰዓት ሊለቁ ስለሚችሉ እነዚህ ከ5 ወር በፊት ሁለት ልጆች አናግረን ተመልሰዋል የተባሉት እነዚህ ሁለት ልጆች እነማን ናቸው? እኔ እኒህ ሁለት ልጆችን ካላመጣችሁ መቼም አልፈታችሁም፣ አልፋታችሁም። እኒህ ሁለት ሴቶች እነማን ናቸው? የራቁት ፎቶ ተይዞባቸው የኒህ የራቁታቸው ፎቶ ከእናንተም ዘንድ ደርሶ ኡስታዞቹም ይዘውባቸው እናንተ አጥፍታችሁላቸው ወደ ክርስትና እንዲመለሱ ያደረጋችኋቸው ሴቶች እነዚህ ሴቶች እነማን ናቸው? ለየትኛው ኡስታዝ ነው የራቁት ቪዲዮና ፎቶ ልከው? የትኛው ኡስታዝ ነው? ማን ነው እናሱ በራቁቷ ፎቶና ቪዲዮ እያስፈራራት በግድ እስልምና ላይ እንድትቆይ ያደረጋት ማን ነው? ይሄ ኡስታዝ ማን ነው? የት ነው? ወዴት ነው? ማንነቱን አጋልጡና ስጡን። ልክ የአዲስ ዓለምን ቪዲዮ አምታችሁ እንደፖስታችሁት በማስረጃ በቪዲዮ የተጻጻፉበትን ጽሁፍ የድምፅ ንግግርም ካለ ምንም ካለ አውጥታችሁ የራቁት ፎቷቸው ምናምን ራሱ ሸፍናችሁ አሳዩን። Social media ላይ አንለቅም ካላችሁ እንኳን ለእኔ ቴሌግራም group ላይ ፍጠሩና እኔ እንድታሳዩ ይፈልጋለሁ። እኔ እንድታሳዩ ይፈልጋለሁ። ከዛ ይህንን ኡስታዝ ከዛ እንቃወማለን፣ እኛ እንቃወማለን። ማን ነው እናሱ የራቁት ፎቶ ይዞ እነዚህ ልጆች ሲያስፈራራ የነበረው? ይህን ኡስታዝ ማን ነው? ማን ነው? ምክንያቱም አሁን እናንተ ለሙስሊሞች እያሸበሸባችሁ ለሙስሊሞች እያለቀለቃችሁ ነው እየተባልን ስለሆነ፣ ፍትሃዊ እንድንሆን ፍትሃዊ ሁኑ እየተባልን ስለሆነ so የነዚህ ኡስታዝ ስማቸው የነዚህ ኡስታዞች ስማቸው ነገር፣ ምክንያቱም የነዚህ ልጆች የራቁት ፎቶ እስካሁን ኡስታዞች ዘንድ አለ፣ ኡስታዞች እጅ ላይ አለ። ስለዚህ አንድ ቀን ሊለቁባቸው ስለሚችሉ አሳዩን፣ አናግሩን፣ ማለት አገናኙን። የነዚህ ኡስታዞች ማንነታቸው ማወቅ እንፈልጋለን። ከዛ በኋላ እኛ እነዚህ ኡስታዞች ላይ እንሄድባቸዋለን፣ እንረግጣቸዋለን። አለቀ። እንረግጣቸዋለን፣ እንሄድባቸዋለን። ከዛ በተረፈ የሂባ እንግዲህ እንደተነገረው በነገራችን ላይ የሂባን በነገራችን ላይ ይህ live ኣችን ሌላ ቦታ እየተላለፈ ነው ምናምን እና በነገራችን ላይ እኛ ለሙስሊሞች እያሽቃበጥን ምናምን ምናምን አይደለም። ሙስሊሞች ስትፈልጉ ገደል መግባት ትችላላችሁ። እኔ አይመለከተኝ። እኔ የራሴ እውነት አለኝ። ከእውነት ጎን ቁሜ መቃወሜን እቀጥላለሁ። ዛሬም ወደፊትም እቃወማለሁ፣ መቃወሜንም እቀጥላለሁ። እኔ ለእናንተ አሽቀብጬ ወር ደግሞ ዓለም ልሰልም ነው፣ ዓለም የራቁት ቪዲዮ ተይዞባት ነው ምናምን። እኔ ልንገራችሁ፣ ካለ የኔ ፎቶና ቪዲዮ ካለ አውጡት፣ ለጥፉት። ምንም ነው የማታመጡ። በዚህ እኔ ልታሸማቅቁኝ አችልም። አሁን ያለንበት ጊዜ ላይ የሴት የራቁትን ፎቶ እያወጣችሁ ሴቶችን ማሸማቀቅ አትችሉም፣ አትችሉም። የኔ ካላችሁ አውጡተኝ፣ የኔ ካላችሁ አውጡተኝ። መብታችሁ ነው፣ ማውጣት ትችላላችሁ። እኔን በዛ ማሸማቀቅ ስለማትችሉ ማለት ነው። እኔ አሁን ላይ እዛ የምሸማቀቅበት ላይ አይደለሁም ያለሁት ማለት ነው። እና መብታችሁ ነው። ካላችሁ ካገኛችሁ አውጡተኝ። የእውነት ተሳስቼ ሊሆን ይችላልኝ፣ አጥፍቼ ሊሆን ይችላልኝ። ንስሐ መግባት ካለብኝ እገባበታለሁ። ችግር የለም። አውጡተኝ። እኔ ምንም ችግር የለብኝም። ማውጣት ትችላላችሁ። እና ወደ ሂባ ስንመጣ በነገራችን ላይ የሂባን ውሸት እንደሆነ ልጆች ያውቃሉ፣ ብዙ ሰዎች ያውቃሉ። የሂባ ውሸት እንደሆነ ያውቃሉ። ውሸት እንደሆነ ያውቃሉ። አንዳንድ ሰዎች ሂደው ሲያወሯቸው ምናምን ምን ይላሉ? አይ የአንደኛዋ እኮ ልጆች ናቸው በችኮላ ምናምን የለቀቁት እንጂ ምናምን። እና ለምን እንደዚህ በችኮላ እንደተለቀቀ ካወቃችሁ፣ ስህተት እንደሆነ ካወቃችሁ ለምን ነው የልጅቱን ቅስም በዚህ ደረጃ ልሰብሩ የፈለጋችሁት? ወታችሁ ይቅርታ ጠይቁ። ወታችሁ ይቅርታ ጠይቁ። ወታችሁ ይቅርታ ጠይቁ። የሆነ ሰው መጥቶ አናገራችሁ፣ ከዛ ሂዳችሁ እንዳለ ከቴሌግራም ላይ ድርግም አድርጋችሁ አጠፋችሁት። መረጃው ግን እጃችን ላይ አለ። So ስለዚህ እንዳጠፋችሁት ሁሉ የዓለምን እንኳ የአዲስ ዓለምን okay እንበልና ይችኛዋን ሴት ግን ባልዋለችበት መከራዋን ስላበላችኋትኝ፣ ቅስሟን ስለሰበራችሁ፣ okay፣ ቅስሟን ስለሰበራችሁ፣ ያለ ስሟ ስም ስለሰጣችኋትኝ የይቅርታ ጽሑፍ በቻናላችሁ ላይ ጻፉላትኝ፣ እንድጽፉላትም እንፈልጋለን። ይቅርታ ጠይቋት። በተለይ ቃል ስጋ ሆነ ይቅርታ ጠይቃተኝ። ቤትህን ከፍተህ live ላይ አስገብተህ ይቅርታ ጠይቃተኝ። ያለዛ ደግሞ ቤትን ከፍተህ ጄኔራልን live ላይ አስገብተህ እስኪ ከጄኔራል ጋር ምንድነው ያወራችሁትኝ? አንተም ስልክህን ከፍተህ ጄኔራልም ስልኩን ከፍቶ ፊት ለፊት እስኪ ምን እንደተጻጻፋችሁ አውሩ እንያችሁ። እውነተኛ ከሆንክ ማለት ነው። እንዴ ፎቶውን ሲልክልህ የማማይና የትንሿ ስም እያለ እንዴት ቻናል ላይ እንዴት ልለቀው ደፈርክ? ህሊና የለህም? የእህቶች ስም አይደለም እዛ ፎቶ ላይ ያለው?
በነገራችን ላይ አንድ ሀሳብ ላስቀምጥልህ።
ስም አይደለም።
በስጀመር ይኸውላችሁ ይህንን ቪዲዮ ራሱ edit ለማድረግ ራሱ ከባድ ነው። ስለዚህ ቃል ራሱ ሄዶ exactly ፎቶ ወይ አስገብቶ ወይ ደግሞ ከነበረበት ከ sexual pornography website ላይ ነው ያመጣው። ምክንያቱም ይሄ የተለቀቀው ቪዲዮ እሱ የላከለት already ጽሁፍ አለው በላዩ ላይ። ስለዚህ ያ ጽሁፍ ማጥፋት አይችልም፣ edit ማድረግ አይችልም። ስለዚህ ያለው አማራጭ ምንድን ነው ያደረገው? ሄዶ ከ website ላይ ይህንን ቪዲዮ አምጥቶ ነው እዚህ group ላይ የለቀቀው። So that means he knows what the website is። ስለዚህ በዛ ልክ ነው ያደረጋችሁት። ስለዚህ ይቅርታ ጠይቁ። Website ላይ ገብተህ ያንን ፎቶ ፖስተህ search አድርገህ አግኝተህ website ን ምንድን ነው ያደረግከው? ስለዚህ ይሄን ነገር ካደረግክ ደግሞ ለዚህ ነው ወጥተህ ይቅርታ እንድትጠይቅ ምንጠይቅ። ምክንያቱም እዚህ ላይ የተለቀቀው ፎቶ ጽሁፍ አለው ራሱ ላይ። ጽሁፉ ሪሙቭ አድርገው ነው ባለፊቱ ሰርቶ የላከው edit ያደርገው እንደገና አንተ edit አደረግከው አይደለም። ገና website ኡ ላይ ሄደ ነው ጽሁፉን ያወጣው። እስከዛ ደረጃ መሄድ ለምን አስፈለገ? ለማንኛውም ቅድም ሀሳብ አንስተሻል አለምዬ፣ በሌላ ኦፓል እየለቀ
ቅድም እሱ ኢዮብ እንትን ያለው ስላለ እሱን ላሳይ እንትን አንዴ።